ሲያሳዝኑ።
ማለት አይደለም። እኔን ልጆቼን ራሱ እንደ ልጆቹ አምኖ ተቀብሏል። እንደ ሌሎች ወንዶች ደሞዝሽ ስንት ነው፣ እንደዚህ አርጊ፣ ብርሽን እንደዚህ አርጊ አይልም። ልጆችሽን አሳድጊ ልጆች ሀታ እሱ ወታደር ሆኖ ከሱ ይልቅ ለልጆቼን የሚያስብ ሀቡዬ ግን እንደ ሰው የእውነት ልወደው አልቻልኩም። ማለት ላምነው አልቻልኩም። ታማኝ ወንድ ነው፣ ግን ላምነው አልቻልኩም። ከልቤ ገብቶ እውነተኛ ባሌ ላደርገው አልቻልኩም። በእርግጥ ከሱ ውጭ ሌላ ወንድ አላወራም። ይኸው 5 ዓመት ሞልቶኛል። ግን እያወራኝ አንድ ቀን ብዙ ሰዓት ካወራኝ በሁለተኛው ቀን ያስጠላኛል ሁላ አላወራውም። ወር 2 ወር block አደርገዋለሁ ካለ ምንም ሰበብ ማለት ነው። ሰውን ላምን አልቻልኩም። በዚህ ነገር ምን ትይኛለሽ? እሱ ደግሞ በቃ ልክ እንደ እናቴ ነው፣ እንደ አባቴ ነው፣ እንደ ጓደኛዬ ነው። መጥፎውን ነገር ከመጥፎ ነገር ራቂ። ሰው እንኳን እንድተዋወቅ የሚረዳኝ እሱ ነው። የሴት ጓደኛ አንድ ብቻ ነው ያለኝ። እችን ጓደኛ ብትይዥ ታጽናናሻለች፣ ጸሎት ብታረጊ ፈጣሪ ያበረታሻል። በእምነቱ ጎበዝ ነው፣ ግን ደስታን አልሰጠው አልኩ። ከእኔ ላርቀው አቡ በጣም ብዙ መክራለሁ። ኢትዮጵያ ውስጥ አይደለም ያለ፣ ከኢትዮጵያ ውጭ ነው። ጌታ ምስክሬ ነው። ፈጣሪ በሚያውቀው ቢዝነስ። አዎ፣ ከኢትዮጵያ ውጭ ነው ያለ። ይሄ አፋር ነው፣ ሶማሌ ክልል ነው ያለ።
ሶማሌ ክልል፣ okay፣ እሺ።
እና ከሶማሌ የሆነ ጊዜ ለአንድ ወር እረፍት ሄዶ ይኸው ፈጣሪ በሚያውቀው ከዚህ ሁሉ ፊት ነው ማወራ። ቢዝነስ የምትሰራ ሴት እንድታሳስተው በራሴ ብር ከፍዬ እሱን እንድታሳስተው ማለት ነው። ቢያንስ እኔን እንዲተወኝ ከሌላ ሴት ጋር ህይወት፣ እኔ አንደኛ መውለድ አልችልም፣ ጸባይ የለኝም ማለት ከሰው ጋር የሚግባባ አይነት ጸባይ የለኝም። እንድታሳስተው ሳደርግ
የደረሰብሽ ነገር ነው ውዴ፣ ጸባይ
አልተሳሳተም።
የደረሰብሽ ስቃይና መከራ እኮ ነው። ከልጅነትሽ ጀምሮ የደረሰብሽ የቤተሰብ ክደት፣ ያየሽው መከራ ምን ይሄ ነገር ነጭናጫና ከሰው ጋር ሰው ጠል አድርጎሻል። ሰው እንድትጠይ አድርጎሻል። በቃ ማንንም ሰው እንዳታምኚ፣ ሰውን እንድትጠይ አድርጎሻል። የደረሰብሽ ስቃይና መከራ ያ ነው እንደዚህ ያደረገሽ። እሺ ቀጥይ፣ አይዞሽ።
እና በቃ እሱን ራሴ በራሴ ብር ከፍዬ እንድታሳስተው ቢራ ጠጥቶ፣ አንድ ወንድም አለኝ ከዛው ዝም ብሎ በቲክቶክ ያወቁት ምርጥ ወንድሜ ማለት ነው። ከእነሱ ጋር ነበር ለአንድ ወር ፍቃድ ሄደው፣ ፍቃድ ሳይሆን ስልጠና ወደ ኢትዮጵያ ሄደው ነበር። እና ጌታን ሀቡ ቢራ ጠጥታ፣ እሱ የቤተ ክርስቲያን ልጅ ነው። ቢራ ጠጥታ እንድታሰክረው አብረው እንድታሳድረው ላደርግ ብር ከፍዬ ሴት ቢዝነስ ለምትሰራው ሴት ማለት ነው። ግን አልተሳካልኝም። አቡዬ ቤቱን ቆልፎ class የያዘውን class ቆልፎ ሌሊት 9 ሰዓት ለእኔ ነው የደወለ። እናት ፈርቻለሁ። ለምንድን ነው ከተማ ውጣ ብለሽ ያስጨነቅሽኝ ሁላ እስኪለኝ ማለት ነው። ለምን እኔ እሱን ጠልቼው ወይም ሌላ ነገር አድርጌ በሁሉ ነገር በልጦኝ አይደለም። እኔ መውለድ አልችልም። እናቱ ደግሞ ብዙ ህልም አላት። ልጄ የእናንተን ደስታ ማይ፣ ልጄ የእናንተን ልጅ አቅፌ መሳም። እሱ የባህር ልጅ ነው፣ እኔ ደግሞ የመጨረሻ ልጅ ነኝ። So ከእኔ ልጅ ትፈልጋለች። እኔ ደግሞ ያንን ልሰጠው አልቻልኩም። ታውቂያለሽ በቃ
እናቱ አልነገራትም። አንቺ መውለድ እንደማትችዪ ያውቃል።
ለእናቱ አልነገራትም። አዎ እሱ ግን በደንብ ያውቃል። ችግሬን ሁላ በቪዲዮ ሁሉ ነገር አላምነኝ ስል በቪዲዮ አሳይቼዋለሁ። ሁላ ኦፕሬሽን ሁላ ማለት ነው። ሀታ እንኳን እስከተወሰነ ጊዜ ማለት እስከ 3 አመት ምናምን ወሲብ ካደረግሽ ሁላ ትሞቻለሽ ብለውኝ ነበር ዶክተሮች ማለት ነው። ያው ሁሉን ነገር
ማህፀንሽ የገባው ፌሮ በወደቅሽ ሰዓት እሱ ማህፀንሽን ተርትሮታል፣ አበላሽቶታል ማለት ነው።
አዎ በጣም ተጎድቷል። አዎ ለብዙ ለ3 ወር ምናምን ሆስፒታል ነበርኩኝ እኔ እንትን ዱባይ ማለት ነው።
በዛን ጊዜ ሽንትሽን ስትሸሚስ እንዴት ነበር?
የሆነ እንትን ይሄ ምንድን ነው የሚባል ይሄ ቱቦ ተገጥሞ የሚሸናበት የለም በፕላስቲክ በእንትኑ። ምክንያቱም ማህፀኔ በጣም እንትን ብሎ ነበር። ሽንት ማሸናት ምንም ማድረግ አልችልም። Already አሁን ራሱ ሰውነቴ ሲቀንስ በጣም ያመኛል። ታውቂያለሽ?
ስፌቱ?
አዎ ስፌት፣ አዎ ሰውነቴ ሲቀንስ በጣም ነው የሚያመኝ። ወይም ደግሞ ፎቅ ወደ ላይ ወደ ታች ከልጆች ጋር በጣም ከሮጥኩኝ በጣም ነው የሚሰማኝ። ታውቂያለሽ? የሆነ ምንድነው ነጭ ነገር ይወጣብኛል እና ብዙ ጊዜ ዶክተሮችን አናግሬያቸዋለሁ። እኔ በዚህ አጋጣሚ ልልሽ የምፈልገው እጮኛዬን፣ ጓደኛዬን እንደ ወንድሜ እንደ አባቴ፣ ያኔ እህቴ ስትሞት አይኔን አይቶ የሚረዳኝ እሱ ብቻ ነው። ግን እሱን ማስደሰት አልቻልኩም አቡ።
እሱ ደግሞ በጣም
አሁን አንቺ ከወደቅሽ ጊዜ ጀምሮ፣ ማህፀንሽ ውስጥ ፌሮ ከገባ ጊዜ ጀምሮ ግንኙነት አድርገሽ አታውቂም? ከዛም በኋላ?
እኔ አድርጌ አላውቅም ሀቡዬ። ለምን ትልቅ ማስጠንቀቂያ ነው የተሰጠ። አሁን ከእሱ ጋር ህይወት ለመጀመር በጣም ነው የምፈራ። እንደዚህ እንኳን የፍቅር ወሬ ሲያወራኝ እሰድበዋለሁ። ታውቂያለሽ፣ አንተ እኔ አረባህም፣ እኔ ሸርሙጣ ነኝ። ሀታ ማላውቀውን ሰው ፌስቡክ አውርጄ ኢሞ ላይ post አደርጋለሁ። ለምንድን ነው የማደርገው? እንዲጠላኝ ስለምፈልግ ማለት ነው። ከኔ ህይወት እንዲወጣ ስለምፈልግ፣ እሱ የተሻለ ህይወት እንዲኖረው ስለምፈልግ። በጣም ምርጥ ልጅ ነው። ፈሪሃ እግዚአብሔር ያለው ልጅ ነው። እንደ ማንኛውም ወንድ አይደለም። ግን አሁን እሱ ከኔ ሊለይ አልቻለም። ሀቡ፣ ቢያንስ ይሄን ነገር ምን ትይኛለሽ? እኔ እሱ የሚለው ስላልወለድሽ ልጠላሽ አልችልም። ልጅ የፈጣሪ ስጦታ ነው። እናት አባት የሌለው ልጅ ማሳደግ እንችላለን። ልጆችሽ የአንቺ ልጆች ናቸው። እናቴ በእኔ ህይወት በእርግጥ ልጅ እንድታይ ልትፈልግ ትችላለች፣ ግን በእኔ ህይወት እንትን የላትም ማለት እናቴ ማስደሰት ባንችል ልጅ አምጠን እናሳድጋለን። ብቻ አንቺ ተረጋጊ፣ ብቻ አንቺ እንዲሁኝ እኔን ነው እንትን የሚያደርገኝ ታውቂያለሽ፣ ያኔ የሚንከባከበኝ። እኔ ግን አይምሮዬ ሊቀበለው አልቻለም።
ምን አይነት መልካም ሰው ነው ግን እሱ።
አቡዬ መልካም ለእኔ አባቴ እናት አባቴን በእርግጥ አላውቃቸውም። እህቴ ሁለተኛ የሆነልኝ እሱ ነው። እማምነውም እሱን ነው። የሆነ የማወራውም እሱን ነው። ግን ስለ ፍቅር ስለ ህይወቱ ደስታ አልሰጠው። ዛሬ ካወራሁት ነገ ያስጠላኛል። ለምን እናደድበታለሁ። የተሻለ ከኔ የተሻለ ብዙ ቆንጆች አሉ። አንተ ምርጥ ልጅ ነህ ይገባሃል ስለው አንቺን የሰጠኝ ፈጣሪ ለምክንያት ነው። ተወኝ አትበይኝ። ያኔ አብረን ኑረን ጸበል ወስድሻለሁ፣ ቤተክርስቲያን እንትን ትያለሽ ምናምን ስለሚለኝ ይሄ ነገር ደግሞ እኔ ራስ ወዳድ መሆን ራስ ወዳድ እንደሆንኩ ይሰማኛል። ታውቂያለሽ፣ እናቲቱ ስደውልላት ልጄ መጣችሁ አይናችሁን በአይኔ ብታሳዩኝ ልጃችሁን ባቅፍ እንደዚህ ስትለኝ ያኔ ራስ ወዳድነቴ ጎልቶ ታየኝ። እኔ አቡዬ ባልወልድ ባላገባ ህይወት ባይኖረኝ ምንም ነው የማይመስለኝ። ምንም ለምን ልጆች አሉኝ የምኖርላቸው፣ በእነሱ ነው እስካሁንም የምኖር ከፈጣሪ በታች።
ግን ልጆች ማለት ነው አይደል?
አዎ የእህቴ ልጆች ሶስት ናቸው።
ሁለት ፈጣሪ ይኸውልሽ፣ ፈጣሪ አንዱን በር ሲዘጋ አንድ በር ከፍቶ ነው። ፈጣሪ ይወደናል፣ ማናችንንም አይጠላንም። እሱ ፈልጎ ነው የፈጠረን፣ ፈልጎ ነው። እኛ ፍጠረን ብለነው ሳይሆን እሱ ፈልጎ ፈጠረን። ስለዚህ ፈጣሪ ለሁላችንም መልካም ነው፣ ለሁሉም ሰው። ስለዚህ ፈጣሪ እህትሽን ከዚህ ምድር ሲወስዳት አንቺን እንዳትወልጂ ያደረገሽ በደረሰብሽ አደጋ ያው ወድቀሽ ፌሮ ማህፀንሽ ውስጥ ገብቶ መውለድ አቆምሽ። መውለድ እንደማትችይ ሐኪም ቤት ተነገረሽ፣ ገና ያላገባሽ ሴት ሆነሽ። ይሄን ሲያደርግ ፈጣሪ እዛ ጋር እህትሽ ስለሞተች አንቺ እንዳትወልጂ አድርጎ የእሷን ልጆች እንድታሳድግ ይፈልጎ ነው። የእህት ልጅ ማለት የራስ ልጅ ማለት ነው። ገብቶሻል? ስለዚህ ባትወልጂ ምንም እንዳታዝኒ፣ ግን ይሄንን ሰው ፈጣሪ እንደ መልአክ እንደ ጠባቂ አምጥቶልሻል። አትግፊው፣ አትግፊው። በቃ አምነሽ ተቀበይ። ፈጣሪ ሰጠሽ፣ ይወድሻል። ብዙ ጣርሽ እንዲተውሽ፣ ግን እሱ ሊተውሽ አልቻለም። ስለዚህ ይወድሻል። የእውነት ነው የሚወድሽ። የእውነት ባይሆን ብዙ ብዙ እሱን ለመግፋት ያደረግሻቸው ነገሮች አንዱ ተሳክቶ ይተውሽ ነበር። ፈጣሪ አይሳሳት፣ Never ተሳስቶ አያውቅም ፈጣሪ። ስለዚህ ይህን ሁሉ በህይወትሽ ያደረገበት ምክንያት አለው። አንቺ ግን ራስሽን ውደጂ፣ ደስተኛ ሁኚ። በቃ ሁሉም ሰው ጥሎኝ ይሄዳል፣ እኔ ጥቅም የለኝም ብለሽ የምታስቢውን ነገር አቁሚ። ህይወት ትዳር ብቻ አይደለም። ህይወት ባል ብቻ፣ ፍቅረኛ ብቻ፣ ልጅ ብቻ አይደለም። አንድ ሰው ባያገባም ባይወልድም single ሆኖ happy ሆኖ ደስተኛ ሆኖ መኖር ይችላል። በህይወት በመኖሩ ብቻ ፈጣሪን በማመስገን፣ ጤነኛ በመሆናችን ፈጣሪን ማመስገን፣ እጅ እግራችን ስለሚንቀሳቀስ ፈጣሪን ማመስገን። ስንት የሰው ጥገኛ አለ፣ ስንት ሰው የሚያጎርሰው አለ፣ እጁን ሰንዝሮ መጉረስ የማይችል፣ ስንት መጸዳዳት ካልጋው ተነስቶ የማይችል ሰው የሚያጸዳደው አለ። እህ እያለው ሰው እየተጠየፈው ሰው የሚያጸዳው አለ። እኛ ራሳችንን ችለን ካልጋችን ተነስተን ታጥበን መብላት መንቀሳቀስ መቻላችን ይሄ ሁሉ እኮ የፈጣሪ በረከት ነው። ይህን ሁሉ ነገር መቁጠር አለብን። አንቺ ደስተኛ መሆን ከፈለግሽ አንደኛ ይቅር በይ፣ ሁለተኛ ማመስገን ጀምሪ ፈጣሪን። ፈጣሪ ሆይ በህይወት እስከ ዛሬ ቀን ስላቆየከኝ አመሰግንሃለሁ።
ከዛ ጤነኛ ስላረከኝ አመሰግንሃለሁ፣ የሚበላ ነገር ስለሰጠኸኝ አመሰግንሃለሁ፣ መንቀሳቀስ ስለምችል አመሰግንሃለሁ፣ መናገር ስለምችል አመሰግንሃለሁ ብለን ብዙ ሳናጣቸው እጃችን ላይ እያሉ እናመስግን። ማለት ስለ መናገሬ ለማመስገን ግዴታ ምላሴ እስከሚቆረጥ መጠበቅ የለብኝም። ምላሴን ሳጣ አይደለም ወይኔ እናገር ስለነበር ብዬ ማመስገን ያለብኝ። ዛሬ ላይ እጃችን ላይ ስላለው ነገር እናመስግን። ስለዚህ ዛሬ ላይ አመስግኚ፣ ደስተኛ ሁኚ። Day.